ሃሌሉያ ሃሌሉያ እስመ ለዓለም ምሕረቱ።
ክቡራትና ክቡራን ውድ አድማጮች፣ ይህ ሬዲዮ አቢሲኒያ ነው። ዝግጅታችን አዎ በ1390 AM የራዲዮ ማሰራጫ አማካኝነት ከዚህ ከዋሽንግተን ዲሲው የአቢሲኒያ ስቱዲዮ እንደቀጠለ ነው። አሁን ሰዓቱ የልብ ለልብ ዝግጅታችን የሚቀርብበት ነው። በዚህ በልብ ለልብ ዝግጅታችን ደግሞ እንደምታውቁት ለዓመታት ያህል የምናዳምጠው የአባታችንን የመላከ መንክራት ግርማ ወንድሙን እጅግ በጣም ጣፋጭና ገንቢ የሆነውን ጠቃሚ የሆነውን መንፈሳዊ ትምህርት ነው። ዛሬም መምህር ትምህርታቸውን ይዘውልን ቀርበዋል። እንግዲህ በዚህ ታምነህ ተሰማራ በሚል በመልአከ ሰላም ቀሲስ ምስጢሩ ታፈረ አዲስ መዝሙር መሸጋገሪያነት ወደ እዚሁ ወደ ትምህርቱ ወስዳችኋለሁ። በነገራችን ላይ ለሙዳይ ድርጅት እንግዲህ እርዳታችሁን እየለገሳችሁ እንደሆነ አልጠራጠርም። አዎ ምናልባት ይሄ የመጨረሻው ሳምንት ሊሆን ይችላል። ውድ አድማጮች፣ ለሙዳይ በጎ አድራጎት ድርጅት የምትልኩት ማለት ነው። እጅግ በጣም ቀላሉ ነገር ደግሞ ሀገር ቤት ገንዘቡን ልካችሁ ሀገር ቤት ያሉ ዘመዶቻችሁ ኦሮሚያ ኢንተርናሽናል ባንክ በአካውንቱ ቢከቱላችሁ ያ ጠቃሚ ነገር እንደሆነ ነው የተገለጸውና ብዙዎች ያንን እንዳደረጋችሁ አልጠራጠርም። ውድ አድማጮች፣ እንግዲህ ከማንኛውም የአሜሪካ ከተሞች ውስጥ ከሆናችሁ ዝግጅቱን በስልክ ማዳመጥ ትችላላችሁ። እነዚህ ስልክ ቁጥሮች ሰጣችኋለሁ። 605 477 9633፣ 605 477 9633 ወይም 641 552 51 45፣ 641 552 51 45። በእነዚህ ስልኮች ደውላችሁ ዝግጅቱን live ማዳመጥ ትችላላችሁ። ለአሜሪካ ከተሞች ነፃ ነው። ሌላውን አገር አላውቅም። ስልክ ቁጥሮቹን ልድገምላችሁ። 605 477 9633 ወይም 641 552 51 45። ሌላው radioabyssinia.com ብላችሁ ብትገቡ ደግሞ ዝግጅቱን በኢንተርኔት ማዳመጥ ትችላላችሁ። ስልካችሁም ላይ ሬዲዮ አቢሲኒያ ብላችሁ ገብታችሁ ስልካችሁ ላይ live የሚለውን click ብታደረጉ የትኛውም ሀገር ካላችሁ ጠቅላላው በዓለም ዙሪያ ያላችሁ live ማዳመጥ ትችላላችሁ። ኮምፒውተራችሁም ላይ በኢንተርኔት ወይም ስልካችሁም ላይ ማዳመጥ ትችላላችሁ። ስልካችሁም ላይ ይህንን ዝግጅት ማዳመጥ ትችላላችሁ። አያልቅበት ተሾመ ነኝ። ወደ ዝግጅቱ ወስዳችኋለሁ። ወደ መምህር ትምህርት። የመምህር ትምህርት የዛሬው በክፍል 147 ያስተማሩት ነው። ሀ ወይም ኤ ኤሽ ቦሼክ የሰው ማፈሪያ ማለት ነው ብለዋል መምህር። ኤሽ ቦሼክ በዚሁ በመዝሙሩ መሸጋገሪያነት ይቀርብላችኋል።
ሃሌሉያ ሃሌሉያ እስመ ለዓለም ምሕረቱ። ሳይጓደልበት ውዳሴ ምስጋና ዓለም ሳይፈጠር ነበር በቅድምና፣ መላእክትንና ሰውንም ሳይፈጥር በባሕርዩ አድሮ ይመሰገን ነበር። ሳይፈራረቁ መዓልትና ሌሊት፣ ጥልቁ ሳይከፈል ሳይታይ ፊት፣ በቀላያትና በጥልቁ ላይ ሰፍኖ እርሱ ይኖር ነበር ሕይወት ብርሃን ሆኖ።
እንደምንዎት ደህና ኖት ወይ?
ጤና ይስጥልኝ ወንድማችን አያልቅበት እና ውድ አድማጮቻችን እንደምን አላችሁ?
እግዚአብሔር ይመስገን መምህር፣ እኛ በጣም ደህና ነን። እርስዎ እንደምን ነዎት? ቤተሰብ፣ ሁሉ ነገር፣ ጤንነቶ እንዴት ነዎት?
ሰላም ነው፣ እግዚአብሔር ይመስገን። ሰላም ነው፣ እግዚአብሔር ይመስገን።
አይ መልካም፣ ጥሩ ነው። እንግዲህ እግዚአብሔር እርስዎን ይጠብቅልን። እኛማ እንግዲህ ያው ምን ችግር አለብን መምህር፣ እግዚአብሔር ይመስገን፣ እርስዎን ይጠብቅልን። እግዚአብሔር እርስዎ አሉልን። ዛሬ እንዴት ነው ትምህርታችን መምህር? ምንድን ነው ርዕሱ?
ዛሬ የሳኦል ልጅ ነው። በእስራኤል ላይ 2 ዓመት የነገሰ ነው። በሱ ስም ነው የምንማረው። ስሙ ኢሽቦሼት ነው። ኢሽቦሼት ማለት በቀጥታ በእኛ በዕብራይስጡ ቅደም ተከተሉን ተከትሎ ኢሽ ማለት ሰው ሲሆን በዕብራይስጡ ቦሼት ማለት ደግሞ ማፈሪያ ማለት ነው። የሰው ማፈሪያ ማለት ነው።
ኢሽ ቦሼት የሰው ማፈሪያ። መልካም መምህር፣ እንግዲህ ወደ ትምህርቱ እንግባ። እግዚአብሔር ይስጥልኝ መምህር።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ በዚህ ሰዓት ቃልህና ሰማያዊ ነገርህን ትነግረን ዘንድ በዘመናችን ያለውን ትውልድ በቃልና በሰማያዊ መንፈስህም በሰማያዊ በረከትህና ኃይልህም ታንጽ ዘንድ ቅዱስ ቃልህን በሰማይ ትልክልን ዘንድ እንማጸናሃለን። ቅዱስ ቃልህን ሥጋ አልብሰህ በባህሪያችን ውስጥ አስገኝተህ ሰማያዊ የኃይልን ስላስተማርክን በክርስቶስ አምላካችንም ስለባረክን እናመሰግናለን። ቃል ሥጋ ሆኖ እንደመጣ እና እንዳዳነን በቃል ሥጋነት ሕይወታችንንም ደግሞ እንድታንጽ በዚህ ዘመን የጎደለንን መንፈሳዊ በረከት እና መንፈሳዊ ኃይል እንድትሰጠን እየተማጸንን በቅዱስ ኃይልህና ጥበብህም እንድትመራን እንለምንሃለን። አሜን። ውድ አድማጮቻችን በክርስቶስ ሰላም እንደምን ሰነበታችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። በዚህ በመቀጠል ዛሬ የምንማረው ኢሽቦሼትን ነው። የሰው ማፈሪያ የሚል የስም ትርጉም ነው ያለው። መነሻችን በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 51 ላይ ያለው ይሆናል። ወገብረ ኃይለ በመዝራእቱ ወዘርዎሙ ለእለ ያብኡ ህሊና ልቦሙ። በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል ይላል። በዕብራይስጥ עשה חיל בזרועו ורב את אשר מחשבות גאווה בלבם ይላል። גאווה בלבם የልቦናቸውን ሐሳብ በትኗል ማለት ነው። גאווה בלבם። ስለዚህ ይህንን መነሻ እናደርጋለን ማለት ነው። እግዚአብሔር ስለ ቃሉና ስለ ሰማያዊ ነገሩ በሚሰጠን መንፈሳዊ ተስፋና በረከት በኩል እንድንማር እግዚአብሔር አምላካችን ያግዘን። እንግዲህ የቅዱስ ሉቃስ ወንጌልን መነሻ በማድረግ ትምህርታችንን ከጀመርን በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል ይላል። እንግዲህ በዚህ ቃል ውስጥ የምንማራቸው መሰረታዊ ነገሮች ብዙ ናቸው። በዚህ ሐሳብ እና በዚህ የእግዚአብሔር አምላካችን እይታ ውስጥ በልባቸው ሐሳብ በትኗል። የልብ ሐሳብ፣ ይሄ የልብ ሐሳብ ነው ዓለማችንን ወደ ተለየ አካሄድ እና ወደ ተለየ ጥበብ ጉዞ ከሚያደርግበት ስጦታ መካከል የሰው ልጅ ልዩ ኃይሉ የልብ ሐሳቡ ነው። ለመውደቁም፣ ለመነሳቱም፣ ለመክበሩም፣ ለመዋረዱም የልቡ ሐሳብ ነው። ለማደጉም፣ ቁልቁል ለማዘቅዘቁም፣ በበረከት መንገድ ለመሄዱም፣ በእርግማን ኃይል በኩል ለማለፉም የልቡ ሐሳብ ነው። ሁሉ ነገር መጀመሪያ የሚነሳው ከውስጥ ነው። ከውስጥ ያለው ሐሳባችን እና የውስጥ ስሜታችን ወደ ውጪ በአሉታዊ መንገድ ከተገለጠ ውጤቱም አሉታዊ ይሆናል። በአዎንታዊ መንገድም ከተሄደ ውጤቱ አዎንታዊ በሆነ መንገድ ይታያል፣ ይገለጣል። ግን ብዙ ጊዜ በልባቸው ሐሳብ በትኗል የሚለው ቃል እጅግ በጣም ብዙውን ዘመን ያለውን ትውልድ በመለኮታዊ ኃይል በኩል የሚሄድበትን እድል ሲያጣ የልቡ ሐሳብ በትዕቢት በሚሞላበት ጊዜ ቀጣዩን ዘመን፣ ሰዓት፣ ወቅትና ትውልድ መልሶ ለትዕቢተኞች ትዕቢተኞችን ያዘጋጃል ማለት ነው። የልብ ሐሳብ መሰረታዊ ምንጮቹ ሁሉ ወደ ውጭ የሚታዩ፣ በውጭ በኩል ያለን እውነት የሚያሳዩ ከመሆንም በላይ በትውልድ ውስጥ ያለውን መሰረታዊ የኑሮ ሂደት እንዲሁም ደግሞ ውጣ ውረዱን እና ችግሮቹን ውስብስብ የሆኑ ጠባዮችን ሁሉ ጭምር የሚገልጽ ነው። ሆኖም ግን በልባቸው ሐሳብ በትኗል ነው የሚለው። ይሄ የልብ ሐሳብ ምን ሲሆን ነው የሚበተነው ነው? ምን ሲሆን የልብ ሐሳብ ከውስጥ በኩል ሁሉ ጊዜ በክፉ መንገድ ብቻ የሚሄድ አይደለም። ለክፉ የሚወስደውንም አቅጣጫ የሚከተል ሕሊና አእምሮ የሚጀምረው በውስጥ በኩል ነው። ይህንን የውስጥ ሂደት ለእግዚአብሔር አምላክ በመስጠት የምናልፍበትን እድል የምናጣበት ምክንያቶችም ብዙ ናቸው። ከዛም ውስጥ አንዱ በተፈጥሯችን ሁል ጊዜ ለመልካሙ ሳይሆን ለክፉ የምንገዛበት ፍላጎቶች እየጨመሩ መምጣቱና አንዳንድ ጊዜ ወደ መጨረሻው ዘመን የሚወስዱ የጊዜ መዳረሻዎች ላይ በምንቆምበት ጊዜ ሁል ጊዜ የምናስበው በግላዊ የሕይወት አቅጣጫ ውስጥ ያሉ ምቾቶችን ብቻ ይሆናል። በዚህ ሂደት ውስጥ አምላካችንን ደከመን ብለን ስንተወው ለምስጋናውና ለፍቅሩ ለመታዘዙና ለሰማያዊ ቃሉ እምቢ ስንል የትዕቢት ኃይል በባህሪያችን ውስጥ ይጨምራል ማለት ነው። ትዕቢት በውስጡ የሚጀምር ቢሆንም ምንጩ ከውጭ ወደ ውስጥም ይገባል። በውስጥ ከኖረ በኋላ ደግሞ በሚገለጥበት ጊዜ ውጤቱ እጅግ በጣም አሳዛኝ ገጽታ ባለው ሁኔታ የሚጠናቀቅ መሆኑን ነው የምንረዳው። እመቤታችን ቅድስት ድንግል ማርያም ታዲያ በኃይሉ በክንዱ ኃይል አድርጓል በማለት ወደ ልዑል እግዚአብሔር አምላክ ዘምራለች። ከዛም በላይ ደግሞ ትዕቢተኞችን በልባቸው ሐሳብ በትኗል። የማይወድቁ፣ የማይፈርሱ፣ የማይጣሉ፣ ጊዜ ዘመን የማይጠላቸው አይነት የትዕቢት ኃይል በልቦና ውስጥ በሚኖርበት ጊዜ እግዚአብሔር እንዴት እንደሚጥል፣ እንዴት እንደሚያዋርድ፣ እግዚአብሔር እንዴት እንደሚያጠፋ፣ እንዴት እንደሚበትንና እንዴት እንደሚያፈርስ ነው እዚህ ላይ የሚገልጽልን። በመሆኑም እንግዲህ መነሻችን ኢሽ ቦሼት የማፈሪያ ሰው የሚል ነው። ይሄ የማፈሪያ ሰው የተወለደው የሰው ማፈሪያ የተወለደው ከሳኦል ነው። የሳኦል መንፈስ ምን ይመስላል ሲባል ሻኦል የሚለው ቃል ጥያቄ ማለት ነው። ጥያቄ፣ መልስ የሌለው ጥያቄ፣ መልስ ያለው ጥያቄ። ሁል ጊዜ ዓለማችን በጥያቄ ውስጥ ነው የምታልፈውና እስራኤል ብዙ ጊዜ ከእግዚአብሔር አምላክ መንፈሳዊ ሂደት ውስጥ ያላትን እድል ብዙ ጊዜ በሚያጡበት ጊዜ ጥያቄ ያበዛሉ። እግዚአብሔር ለነሱ የሚሰጣቸውን መልካም ትእዛዞች፣ በረከቶችና ተስፋዎች፣ ራእዮችና መገለጦችን ሁሉ በጥያቄ ውስጥ ነው ሁል ጊዜ የሚያሳልፉት። ተመስገን ብለው መንፈሳዊ በሆነ ጸጋና እንዲሁም ደግሞ በአስተሳሰባቸው ውስጥ መለኮታዊ ምሪት ዘልቆ የሕይወታቸው መንገድ እንዲሆን ፈቃደኞች የመሆናቸው እድል ብዙ ጊዜ የተበላሸ ነው። ለዚህ ደግሞ ዋና ዋና ምክንያቱ አንደኛ አሕዛብን ይመለከታሉ። በውስጣቸው ያለውን ችግር አያዩም። ውጫዊ የሆኑ ነገሮችን ብቻ ነው የሚመለከቱት። ሁለተኛ እንደ አሕዛብ ለመሆን ይፈልጋሉ። ሶስተኛ የአሕዛብ መንፈስ ሲፈትናቸው መንፈሳዊ መረጃ የላቸውም። አራተኛ ፍላጎታቸው ዕለት ዕለት የሚጨምረው በመንፈሳዊ በረከት ውስጥ በማለፍ ሳይሆን በስጋዊ ነገሮች ላይ ሁሉ በማተኮር ነው። እነዚህና እነዚህ የመሳሰሉት ሁኔታዎች የእግዚአብሔርን ክብር፣ የእግዚአብሔርን ኃይል፣ የእግዚአብሔርን ጥበብ፣ የእግዚአብሔርን መንገድና የእግዚአብሔርን መንፈሳዊ ሕይወት ስጦታዎች ይከለክላቸዋል ማለት ነው። ዛሬ የምንመለከተው በመጽሐፈ ሳሙኤል ምዕራፍ 8 ቁጥር 19 ላይ ሕዝቡ ግን የሳሙኤልን ነገር ይሰማ ዘንድ እምቢ አለ። እንግዲህ ሳሙኤል የተሰጣቸው የእግዚአብሔር ታላቅ ነቢይ ሆኖ እስራኤልን አገልግሏል። ከዛም በላይ ደግሞ የእግዚአብሔርን ክብርና ክንድ እየገለጠ በበረከት የሚሄዱበት መንገዶች ሁሉ ጠቁሞ በድል አምባ ላይ እንደቆሙ ሁሉ ብዙ መንፈሳዊ ማስታወሻዎች ያሉት ታላቅ አባት ነው። በመንፈሳዊ ቅባትና ዘይትም ነገስታትን በመቀባት ደረጃ የመጀመሪያው ታላቅ ሊቀ ካህን ነው። ሆኖም ግን ሕዝቡ የሳሙኤልን ነገር መስማት እምቢ አለ። ምክንያቱም እምቢ ያሉበት መሰረታዊ ነገሮችን በከፊል በሳሙኤል ቤተሰብ ውስጥ ያሉ ፍትህ አልባነት እና የተወሳሰቡ ችግሮች በሱ ትውልድ ውስጥ መከሰት ነው። የሳሙኤል ልጆች ፍርድ ማዛባት የተለመደ የወቅቱ መሰረታዊ ችግር ሆኖ እስራኤል አገኙት። በዚህ ጊዜ እንዲህ የሚል ጥያቄ አቀረቡ። እኛም ደግሞ እንደ አሕዛብ ሁሉ እንሆናለን፣ ንጉሳችንም ይፈርድልናል፣ በፊታችን ወጥቶ ስለኛ ይዋጋል አሉት። ሳሙኤልም የሕዝቡን ቃል ሁሉ ሰማ፣ ለእግዚአብሔርም ተናገረ። እግዚአብሔርም ሳሙኤልን ቃላቸውን ስማ፣ ንጉሥም አንግስላቸው አለው። ሳሙኤልም የእስራኤልን ሰዎች እያንዳንዳችሁ ወደ ከተማችሁ ሂዱ አላቸው። በንጉሥ አንግስላቸው አለ። እኛ አሉ እንደ አሕዛብ እንሆናለን፣ ንጉሳችንም ይፈርድልናል፣ በፊታችንም ወጥቶ ስለኛ ይዋጋል አሉ። በቃ እንዲህ አይነት ንጉስ ነው የምንፈልገው፣ ልክ እንደ አሕዛብ ነው መሆን የምንፈልገው አሉ። והיינו גם אנחנו וכל הגויים וכל הגויים ከኮል አጎይም እንደ አሕዛብ እንሆናለን እኛ። በእስራኤል ጎይም ይሉታል፣ አሕዛብ ማለት ነው። በሌላ አነጋገር መጤዎች ማለት ነው። ሶስት አራት ትርጉም አለው። መጤዎች፣ አገር የሌላቸው የተሰደዱ ጎይም ወይም ክርስቲያኖች ጭምር ማለት ነው። ጎይም ከጎይም እንደ አሕዛብ እንሆናለን አሉ። ስለዚህ በፊታችን የሚፈርድልን የሚቆምልን ንጉሥ ስጠን፣ ችግር በመጣ ጊዜ ከፊታችን ይዋጋልናልም አሉ። በል እንግዲህ ንጉሥ አንግስላችኋለን። እንግዲህ ጥያቄ ያቀረቡ ማለት ነው። የእስራኤላውያን ጥያቄ ሳኦል ማለት ሻኦል ማለት ጥያቄ ማለት ነው። ህዝቡም በጠየቀው ጥያቄ መሰረት ሳኦል ንጉሥ ይሆን ዘንድ ለሳሙኤል ነገረው። እግዚአብሔርም እኔ በላያቸው ላይ እንዳልነግስ ብሎ ቅር አለው። በላያቸው ላይ እኔ እንዳልነግስ ንጉሥ ፈለጉን አለ። መጽሐፈ ሳሙኤል ምዕራፍ 8 ቁጥር 4 ላይ የእስራኤልም ሽማግሌዎች ሁሉ ተሰብስበው ወደ ሳሙኤል ወደ አርማቴም መጡ። እነሆ አንተ ሸምግለሃል፣ ልጆችም በመንገድህ አይሄዱም። አሁንም እንደ አሕዛብ ሁሉ የሚፈርድልን ንጉሥ አድርግልን አሉት። የሚፈርድልንም ንጉሥ ስጠን ባሉት ጊዜ ነገሩ ሳሙኤልን አስከፋው ይላል። ሳሙኤልም ወደ እግዚአብሔር ጸለየ። እግዚአብሔርም ሳሙኤልን አለው፣ በእነርሱ ላይ እንዳልነግስ እኔን እንጂ አንተን አልናቁምና በሚሉህ ነገር ሁሉ የሕዝቡን ቃል ስማ አለው። ግድ የለም እኔ በላያቸው ላይ እንዳልነግስ፣ ክብራቸውን እንዳልጨምር፣ መንፈሳዊ ተስፋቸውን እንዳላልቅ፣ የመገለጥ ጸጋና ሞገስም በትውልዳቸው ውስጥ ለዘላለም እንዳልሰጥ እኔን አልፈለጉም። ስለዚህ ሕዝቡ ያለህን ስማ አለ። እግዚአብሔርን ተው፣ ሕዝቡ የሚለውን ስማ ይላል። ዛሬ የሚሰማ የለም። አንተን አልናቁም፣ እኔን ነው የናቁት። እኔ እየመራኋቸው፣ እኔ እያዳንኋቸው፣ እኔ እየከበብኳቸው፣ በብርሃን ጥላ ውስጥ እያያዝኳቸው፣ በመንፈሳዊ ድባብና ተስፋ ውስጥ እያኖርኳቸው፣ በችግራቸው ሁሉ እየተገለጥሁ እያበረታታኋቸው እኔን አንተን አልናቁም፣ እኔን ነው የናቁት። ግን ቢሆንም ስማቸው አለ። ሳሙኤልን ሕዝቡን እንዲሰማ ነገረ። ግን አለ በላያቸው ላይ እንዳልነግስ፣ በላያቸው ላይ እንዳልነግስ ነው የሚለው። የሚገርም ነው። እሱ ነግሶ ባህሪያቸውን ተቆጣጥሮ ሕሊናቸውን ይዞ መንፈሳዊ ተስፋቸውን ከባህሪያቸው ጋራ አስማምቶ ውስጣዊ የሕይወት ጥበቃን ይዞ በመልካም የሕይወት መንገድ ውስጥ እንዲኖሩና በአሕዛብ ላይ ግርማ ሞገሳቸው እንዲገለጥ የእግዚአብሔር ክብርና መንፈሳዊ ብርሃን እንዲታይ አድርጎላቸው እያለ የለም አሉ። ልጆችህ በድለውናል አሉ። አየህ፣ እንዲህ ነው እንግዲህ የሳኦል የሕይወት ጅማሬ እና የሕዝቡ ጥያቄ ልክ በዚህ አይነት መንገድ ውስጥ ሰዎች ባጠፉት ጥፋት የእግዚአብሔርን ክብር እናቃልላለን። የእግዚአብሔርን ስጦታና መንፈሳዊ ጥበቃውን የቸርነት ብርሃኑን ሁሉ ከሕይወታችን እናስወግዳለን። ልጆች በመንገድህ አይሄዱም ማለት ነው። የሳሙኤል ልጆች ማለት ነው። አንተ ሸምግለሃል፣ ልጆች በመንገድህ አይሄዱም። አሁንም እንደ አሕዛብ ሁሉ የሚፈርድልን ንጉሥ አድርግልን አሉት። የጠማቸው ፍትህ ነው። የጠማቸው ፍርድ ነው። የተጠሙት በጎ ሰው፣ ቅን ሰው፣ ራዕይ ያለው ሰው ማየት ነው። ወደ ሳኦል የሚወስደውንና ወደ ኢሽቦሼት የሚወስደውን መንገድ መንደርደሪያ ሀሳብ እንዲሆናችሁ ብዬ ነው እዚህ ጋር አሁን ጥያቄ ያቀረቡ ህዝቡ ማለት ነው። ይሄ ሁለት አይነት ጥያቄ ነው። አንደኛው ጥያቄ ልጆችህ በድለውናል ነው። አንተ ሳሙኤል ካህን ነህ፣ ለእኛ ብዙ መሰረታዊ የሆነ የህይወት መንገድ አሳይተኸናል። ሆኖም ግን ከአንተ የተተኩት፣ ከአንተ የተወለዱት፣ በአንተ ስር ያሉት፣ በአንተ የስልጣን መዋቅር እና በአንተ መንፈሳዊ የክህነት ይዘት ውስጥ ያሉት በድለውናል። ምንድነው በደሉ ደግሞ? ልጆቹም በመንገዱ አልሄዱም ነው የሚለው። በሳሙኤል መንገድ አልሄዱም። ነገር ግን ረብ ለማግኘት ፈቀቅ አሉ፣ ጉቦም እየተቀበሉ ፍርድን ያጣምሙ ነበር ይላል። ይህ ብልግና ነው፣ ነውር የሆነ ነገር ነው። እጅግ በጣም ትልቅ የሆነ የግፍ ምንጩ እና ወዳልሆነ የአኗኗር ብቻ ሳይሆን የውድቀት መገለጫዎች መካከል ትልቁ የእርግማን ኃይል ሆኖ የሚያገለግለው በጉቦ ፍርድን ማዛባት ነው። በስልጣን ብልግና የሰው ልጆችን ሕይወት ማጎሳቆል፣ በግፍ ኃይል መራመድ፣ እነዚህ ሁሉ እጅግ በጣም ከአስፈሪና አስደንጋጭ የሆኑ ታሪኮች እንዲመጡ የሚጋብዙ የጥፋት መግለጫዎች ናቸው። በተለይም በተተኪው ትውልድ ውስጥ መንፈሳዊ የሆነውን እይታ እንዲያጣ ከሚያደርጉ ነገሮች ውስጥ አንዱ በቤተ ክርስቲያን ወይም በእግዚአብሔር አምላክ ደጅ ወይም በነቢያቶቹ የኑሮ አምባ ላይ ተገን አድርገው የሚቀመጡ ተተኪ ትውልድ ወደ አረማዊነት የሚወስደውን መንገድ ተከትለው የጭካኔ ተግባር፣ የግፍ ስራ በሰው ሕይወት ውስጥ የአቋራጭ ሀብት ሲያካብቱ ማየት እጅግ በጣም አእምሮና መንፈሳዊ ሕሊና በልቦናቸው ውስጥ ለቀረ ትውልድ ትልቅ የጥፋት እና የእርግማን ኃይል ሆኖ ቀጣዩን ትውልድ ወደ ውድቀት ያመራል ብለው ትልቅ ስጋት ስለነበረባቸው፣ ስለዚህ የአንተ ልጆች አንተ በሄድከው መንገድ አልሄዱም አሉ። ዞር ብለን እንመልከት። እኛ በምን አይነት መንገድ ነበረ ያሳለፍነው? ወደ ማህበራዊ ዝብርቅርቅነት፣ ወደ ባህል ገፈፋና ወደ ሃይማኖት መንፈሳዊ እይታን ማደብዘዝ ላይ የደረስንበት አመታቶችን ስናይ እጅግ በጣም የላቀ የአኗኗር እና የአስተሳሰብ ቀውሶችን አበረታተናል። መንፈሳዊ ተስፋዎችን ከሰው ልጆች ሕይወት ውስጥ አቋርጠናል። የተዝረከረከ እጅግ በጣም ጨካኝ የሆነና በሚያስበውና በሚያደርገው ነገር ላይ ሁሉ ግፍ ያልተለየው የምቀኝነት እና የተንኮለኝነትን ሀሳብ በሰፊው ይዘን ከዓለማችን እና ከመሪዎቻችን እንዲሁም ከመንፈሳዊ አባቶቻችን በጎ ነገርን ስንጠብቅ በውስጣችን ያለውን ክፉ ነገር እየዘነጋን ጭምር መሆኑን እንኳ አላስተዋልንም። እግዚአብሔር ማስተዋሉን ይስጠን፣ ወደ በረከቱና ወደ ተስማማዊ ቀኙ ይምራል። ስለዚህ በፊታችን የሚሄድ ንጉሥ ስጠን ብለው ሳሙኤልን ጠየቁ። እግዚአብሔርም በቃ እኔ በላያቸው ላይ እንዳልነግስ ከፈለጉ በል እንግዲህ አንተ ስጣቸው አለ። አህያ ፈላጊውን ቀባው አለው። አህያ ጠፍቶት የሳኦል ልጅ ቂስ አህዮቹን እየፈለገ ሲሄድ የመገናኛውን አቅጣጫ እግዚአብሔር እየመራ ወስዶ አህያ ፈልጎ አህያ እየጠየቀ ነበር የሚሄደው። ስሙም ጥያቄ ጥያቄ ነው። የሚጠይቀውም የጠፋውን አህያ ነው። እስራኤል ንጉሥ እንዲሆን ጠይቀዋል። እግዚአብሔር ደግሞ ጥያቄን በጥያቄ ነው የመለሰው። ስለዚህ ሳኦል ከአህያ ፍለጋ የእስራኤል ንጉሥ እንዲሆን በሳሙኤል መንፈሳዊ ዘይት ተቀብቶ ለእስራኤል ንግስና በቃ። ከዚህ በኋላ ያለው ሂደት እጅግ በጣም በመንፈሳዊ ኃይልና በነቢይነት ጭምር ሰማያዊ ነገርን እየተናገረ እስራኤልን ቀጥ አድርጎ ለበርካታ ጊዜያት ሰላማቸውንና ተስፋቸውን የሚያረጋግጥ ብርቱ ሰው ሆነ። ሳኦል ጥያቄ ማለት ነው። ህዝቡ የጠየቀውን ጥያቄ የሚያሟላ ስሙም ጥያቄ የሆነ ሰው ወደ እስራኤል ወንበር መጣ። የእስራኤላውያን ሁሉ ንጉሥ ይሆን ዘንድ እግዚአብሔር በሳሙኤል ዘይት በኩል ቀባው። ሳሙኤልም ሲቀባው እንዲህ ነበር ያለው። ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰ ይላል መጽሐፈ ሳሙኤል ቀዳማዊ ምዕራፍ 10 ቁጥር 1። አሁን የምነግራችሁ ቁጥር ከመጽሐፈ ሳሙኤል አንደኛው ነው። ስለዚህ እንዲህ ይላል። ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው፣ ሳመውም፣ እንዲህም አለው፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። የእግዚአብሔርንም ሕዝብ ትገዛለህ፣ በዙሪያውም ካሉ ጠላቶቻቸው እጅ ታድናቸዋለህ አለ። በቃ ከጠላቶቻቸው እጅ ታድናቸዋለህ አለና በመንፈሳዊ ዘይት አምላክን አስቀድሞ ቀባው። በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። እግዚአብሔር ስሙ የተመሰገነ ይሁን። ትንሽ ቅባት እንደዚህ ያለው ትውልድ ያስፈልገናል።
ቅባት የሌለው ትውልድ ሁል ጊዜ ምናባዊ አስተሳሰብ ባህሪው በትዕቢት በመነጨ መልኩ ስለሚገለጥ የልብ እልህና አልፎ ተርፎም ለግፍ አሰራሮች መንገዱን በር ከፍቶ ለዲያብሎስ ጥፋት ጭምር የእግዚአብሔርን ሕዝብ የሚያጋልጥበት ሂደት እየበረታ ሲመጣ ውድመቱም ጥፋቱም እየተገለጠ የመምጣቱ ሂደት ለጊዜው በጀመረው ሰዓት ላይ አይደለም፣ በሌላ ወቅት ላይ ነው። ሁሉም ነገር ተገልጦ ብትንትኑና ፍርስርሱ የሚወጣው። አሁን ባለን ያስተሳሰብ ባህሪ ውስጥ ለጊዜው ሳይገለጥ ይቀርና ብዙ የምናጠራቅማቸው ግፎች የመንፈሳዊ ሕይወት ቅብአትን የሚያረክስ መሆኑን በዘነጋ በታበየ ሕሊና መራመድ ስንጀምር ውድቀቶች ተጠናክረው ትውልዶች ተዝረክርከው ዓላማችንና ግባችን ጠፍቶን መላቅጡና ቅጥ አምባሩ የጠፋ ሰው ሆነን እስክንወድቅ ድረስ መፈተን የዚህ የምድራችን አኗኗር ግዴታ ነው። ትንሽ ቅባት ግን ያስፈልገን ነበር። የእስራኤልን ሕዝብ ጥያቄ በቅባት በኩል እንዲያልፍ አደረገ እግዚአብሔር። ከዛም በላይ ደግሞ ሲቀባም በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል አለው። በርስት ላይ ነው አለቃ የሚሆነው። በትውልድ ርስት ላይ፣ በእግዚአብሔር ሕዝብ ርስት ላይ አለቃ ትሆን ዘንድ ርስቱን ዙሪያውን ያለውን አገሩን ከወገኑም ባሻገር አካባቢውን፣ ስፍራውን፣ ምድሩን፣ ዳርቻውን ሁሉ የሚጠብቅ ጀግና ይሆን ዘንድ እግዚአብሔር ቅባት ተቀባ። እግዚአብሔርንም ሕዝብ ትገዛለህ አለው። እነሱም እሺ ይሉሃል፣ አንተም ትገዛቸዋለህ። የሚገዛውም የእግዚአብሔር ሕዝብ ነው፣ አሕዛብ አይደለም። የሚገዛው የእግዚአብሔር ሕዝብ በዙሪያው ካሉ ጠላቶቻቸውም እጅ ታድናቸዋለህ። ይህንን መንፈሳዊ ኃይል በቅባት አረጋገጠለትና ራሱን በእግዚአብሔር የተባረከ ዘይት በሳሙኤል እጅ ተቀባ። ለቅባቶቻችን ብዙም ትኩረት አልሰጠንም፣ በመንፈሳዊውም በዓለማዊውም። መንፈሳዊውም ቅባታችን በሰይጣን ተቀምቶ ከዲያብሎስ አሰራር ጋር ህብረት ከፈጠርን ዘመናት አልፈዋል። ለመንፈሳዊ ቅባት ያለን ግምት ደካማ ከመሆኑ ባሻገር በክርስቲያናዊ ሕይወት ውስጥ የቆምንበትን እና የተወለድንበትን ያደግንበትን መለኮታዊ ምሪት በጥላቻ እና በክፉ የአስተሳሰብ መንገድ ቀይረን ዛሬ ለግፍ አሰራር የተቀየድን ትውልዶች እንመስላለን። እግዚአብሔር ማስተዋሉን ይስጠን፣ በረከቱን አያራቅብን እንጂ ዛሬም በቅባቶቻችን ላይ ያለን አመለካከት የተወዛገበ እና ከክፉ መናፍስት አሰራር ጋር የተጨፈለቀብን ይመስላል። በመንፈሳዊ ቅባቶቻችን ግድ የለሾች ነን። አሁን ከዚህ ሂደት ውስጥ እንግዲህ የሚወለደው ኢሽቦሼት ይሆናል ማለት ነው። ኢሽቦሼት የሰው ማፈሪያ። አሁን ሳኦል በዚህ መንፈሳዊ ኃይል ከተቀባ በኋላ እስራኤልን መምራት ጀመረ። መንፈሳዊ ድሎችን በእስራኤል ውስጥ አስመዘገበ። ትልልቅ የበረከት ኃይሎችም ከጎኑ አሰለፈ። እጅግ ጀግና የሚባሉ ብርቱ ብርቱ የሆኑ ሰዎችንም ወደ ራሱ ሳበ። ከዛ በኋላ በድል አምባ ላይ መቆሙ የተለየ ሰው እንደሚሆን አይነት አድርጎ እንዲያስብ አደረገው። አያችሁ፣ አንዳንድ ጊዜ ስልጣን ከፍ ስንል በኢኮኖሚያችን፣ በሀብታችን፣ በገንዘባችን ከሌሎች በተሻለ መልኩ መቆም ስንጀምር የሚገቡ ወደ ሰውነታችን ውስጥ የሚመጡ ነገሮች አሉ። ከዛም ውስጥ አንዱ ትዕቢት፣ እልህ፣ ቂመኝነት እና ክፋት፣ ተንኮል፣ ምቀኝነት እነዚህ ተሰግስገው ከነሙሉ የጥፋት መንገዳቸው ከባህሪያችን ውስጥ ይዛመዳሉ። ሳኦል የእስራኤል ሕዝብ መሪ ሆኖ ታሪካዊ የሆነውን የንግስና አደራ በእግዚአብሔር አምላክ ፊት በመንፈሳዊ ዘይት ተቀብቶ ተቀብሏል። እውነታው የእግዚአብሔር ሕዝብ ፍርድ እንዳይጎድል፣ ድሃ እንዳይበደል ይቆም ዘንድ በተጨማሪም ሀገሩን ወገኑን የሚያስከብርበትን መንፈሳዊ ኃይልና ጥበብ ከእግዚአብሔር ጋር በመያያዝ የሚሄድበትን መንገድ በደንብ እንዲያውቅ መለኮታዊ ምሪትን በሳሙኤል በኩል አግኝቷል። ከዛም በላይ ደግሞ በእጆች ውስጥ የገቡ ታላላቅ ድሎች የእስራኤልን ሕዝብ በከፍተኛ ሁኔታ የሚታደግበትን ጉልበት ከእግዚአብሔር ተሰጥቶታል። ስጦታ አባቱ ቂሽ ይባላል በዕብራይስጥ ቂሽ። ቂሽ ማለት ደግሞ ስጦታ ማለት ነው። የዝንባሌ፣ የአእምሮ፣ የውስጥ ሕይወት የሚያመለክት ስጦታ ነው። ከላይ ላለ በረከት ሳይሆን በአእምሮ ውስጥ ለሚሰጡ ስጦታ ነው። የአእምሮ ስጦታ፣ የህሊናና የልቦና ስጦታ ነህ ሲል ቂሽ ብሎታል። በእኛ ቂስ ነው የሚለው። አባቱ ስጦታ ነው ማለት የህሊና፣ የአእምሮ፣ የውስጠኛው ሕይወት የጸጋ ስጦታ ነው ማለት ነው። እንግዲህ ከአባቱ ከጸጋ ስጦታ ጥያቄ የሚል ስም ወጣለትና እስራኤል በዘመኑ የነበረውን ጥያቄያቸውን በጥያቄ እግዚአብሔር ይመልስ ዘንድ ጥያቄ የተባለ ንጉሥ ሰጣቸው። ሁልጊዜ ጥያቄ ወገኖች፣ እንግዲህ እንዲህ ነው። እግዚአብሔር ለካ የሚሰጠው የልቡን መሻት ተከትሎ ነው። እግዚአብሔር ሕዝብ በላያቸው ላይ እግዚአብሔር እንዳይነግስ ፈልገው ስለነበረ እንደ አሕዛብ እንሆናለን ነበር ያሉት። እንደ አሕዛብ እንሆናለን፣ ንጉሥ ያስፈልገናል አሉ። በአሕዛብ ዘንድ ያለውን የንግስና ሁኔታ አዩ። ለንጉሱ የሚሰጠው ክብር አማራቸው። ከዛም በላይ ደግሞ በተበደልን ጊዜ ከፊታችን ይቆማል፣ ይፈርዳል፣ በጦርነት ጊዜ ከፊታችን ይቀድማል ብለው ቀዳሚ የሚሆንበትን እድል ለንጉሱ አደረጉ ማለት ነው። ዛሬ ማን ይቀድማል? ከፊት ከህዝቡ ፊት የሚቀድም የለም። ከህዝቡ ፊት ቀድሞ የሚበላ፣ ቀድሞ ቦታ የሚይዝ፣ ቀድሞ የሚያጋብስ፣ ቀድሞ የሚያሳድድ፣ ቀድሞ የሚሸሽ ነው እንጂ ያለው ፊት የሚቀድም የለም። የእስራኤላውያን አስተሳሰብ አልገባቸውም። ከፊት የሚቀድም ንጉስ ነበር ያሉት። ያው በኋላ ከኋላ የሚነዳ ንጉስ ሆነባቸው። የአሕዛብን ሁኔታ በድንገት ነው ያዩት። አንዳንዴ በድንገት የምናየው ነገር ልባችን ይገባል። ያ በድንገት ያዩት በአሕዛብ ላይ ያለው ንጉስ ክብሩን፣ ትልቅነቱን፣ በተጨማሪም ለሱ የሚሰጠው ፍቅር፣ እሱ ለህብረተሰቡ የሚሰጠው ፍቅር በጊዜያዊ ሁኔታ ታያቸው። ውስጥ ያለውን ነገር ለማየት አልቻሉም። ብዙ ጊዜ የምንቸገረው ውስጥ ያለውን ነገር ለማየትም የምንችልበትን አቅም እያጣን በመጣን ቁጥር ከውጭ የምናስገባቸው ነገሮች በውስጥ የምናይበትን የሚያጨልም መሆኑን አለመረዳታችን ጭምር የሚያመጣው ውጤት እጅግ በጣም እየተወሳሰበና ልንወጣው አንዳንዴ የማንችል የሚመስል አይነት መከራዎች ውስጥ ሁሉ እንገባለን። ይሄ በውጪ ብቻ የምናየውን ነገር ለውስጠኛው ሕይወታችን ብርሃናዊ ኃይል ከእግዚአብሔር በኩል ካላረፈበት የምናየው በጨለማው ዓለም ላይ ያለውን ነገር ብቻ ይሆናል እና የአሕዛብን ንጉሥ አይተው እነሱም ለእኛ ከፊት የሚቀድም ስጠን አሉት። ያው ለጥያቄያቸው እግዚአብሔር መልስ ሰጠ። ከዛም በኋላ ያለው ሂደት ብዙዎቹ ነገሮች ላይ አስገራሚ እየሆነ ሲመጣ እናያለን። ሳኦልን አጥፋ ያለውን ነገር ማጥፋት የሚችልበትን እድል አጣ። በሕይወቱ ዘመን ውስጥ ካሉት በጎ በጎ መንገዶች መካከል አንዳንዶቹ በፍጹም ከሱ ሕይወትና በስልጣን መዋቅር ባለበት ክብር ላይ የማይጠበቁ ነገሮች እየተከሰቱ መጡ። ከዛም ውስጥ አንዱ የአረማውያንን ሀብት ሰብስቦ ለእግዚአብሔር መስዋዕት ማቅረብን እንደ አንድ ትልቅ ነገር ቆጠረ። አጥፋ ያለውን ነገር ማጥፋት እንጂ አልበቃም። አጥፋ፣ የነሱ ነገር ለእስራኤል ሕዝብ እርም ነገር ነው፣ በረከት ሳይሆን እርግማን ነው። የጣዖት ኃይል የነካው ነው። በእኔ በረከት ውስጥ የሚገባ አይደለም። ስለዚህ ትንሹንም ትልቁንም ከብቱንም በጉንም አጥፋ። ያንተ የሆነው ገንዘብ እኔ የባረኩት ብዙ ያረኩት አለ። ከዛ ውጭ ግን የአረማውያንን ገንዘብ ሀብት እና እነርሱንም ማትረፍ የለብህም። በተሰጠህ ኃይል በጠላትህ ላይ ዝመት አሉ። ጉልበት ሰጥቼሃለሁ አሉ። ሳኦል መልካም መልካሙን ወደ ጎን አደረገና ደቃቃ ደቃቃውን ኮስማና ኮስማናውን አጠፋ። ለሀብት ሳሳ፣ ለገንዘብ ሳሳ። ጥያቄ ነው። አስተውሉ፣ ጥያቄ ነው። የሳኦል ጥያቄ ሁልጊዜ የማያቋርጥ አይነት ነው። በጥያቄው መካከልም ውስጥ ይሄ ለኔ ቢሆን አለና ጠየቀ። የአሕዛብን ገንዘብ ያለው ጉልበቱን የተሰጠውን መንፈሳዊ ኃይል በክፉዎች ላይ ሊሰነዘር የሚገባውን ጥንካሬ ሊያሳይ አልፈለገም። እግዚአብሔር ከተናገረው መንፈሳዊ ኃይል ውስጥ ብዙውን ነገር እየረሳውና እየተወው መጣ። ከዛ በኋላ የእግዚአብሔርን መስዋዕት በማይመለከተው መንገድ አሳርጋለሁ ብሎ የሳሙኤልን ስጦታ ራሱ በጉልበቱ በንጉስነቱ ወሰደ። እንግዲህ ወደ መገዳደር ደረሰ ማለት ነው። ሃይማኖትን መገዳደር፣ የእግዚአብሔርን ክብር መገዳደር፣ የእግዚአብሔርን ኃይል መናቅ፣ ሁሉን ነገር ፈጥሮ አሳምሮ የሰውነታችንን ሁኔታዎች አመቻችቶ አካላችንን ጤናማ አድርጎ በፀሐይ እያመላለሰ በጨለማ እያሳረፈ በብርሃን እንድንሄድ እያደረገ ለሰውነታችን ብርሃን ሰጥቶ የሚመራንን አምላክ ከውስጠኛው ልቦናችን ውስጥ ጉልበት እንደሌለው፣ ኃይል እንደሌለው፣ ፈጣሪ እንዳልሆነ አንዳንድ ጊዜ የኛ ጉልበትና ትዕቢት በልጦ የእግዚአብሔርን ክብር መዋጋት በሚጀምርበት ጊዜ ከዚህ በኋላ ነው እንግዲህ በዓለም ላይ የመደነባበር ባህሪያቶች ቀስ በቀስ ወደ ሕይወታችን ዘልቆ ይገባል ማለት ነው። ሳኦል የእግዚአብሔርን ክብር ተወ፣ የአምልኮቱን ጸጋና መንፈሳዊ ተስፋ አቃለለ። ከዛ በኋላ የእግዚአብሔር መንፈስ በአንደኛው ሳሙኤል ምዕራፍ 16 ላይ የእግዚአብሔር ኃይልና ጥበብ ሲርቀው እናያለን። የእግዚአብሔር ጸጋና ሞገስ ሲለየው እናያለን። ተለየው። በዚህ ሂደት ውስጥ የተወለደ ልጅ አለው ኢያቡስቴ የሚባል፣ በዕብራይስጡ ኢሽቦሼት ነው የሚለው። ይህ የተወለደው ልጅ የሳኦልን ውስጣዊ ሂደትና ይዘት የሚገልጽ ልጅ ነው። የውስጥ ሕይወታችን የውጭውን ዓለም ገጽታ ሊለውጥ የሚችል መሆኑን ብዙ ጊዜ አንረዳውም። በባህሪያችን ውስጥ ያሉ ተቃራኒ ሀሳቦችና ስሜቶች በትውልድ ላይ ለማደራቸው ግንዛቤ የለንም። አሁን ይህንን ሁኔታ በደንብ እንድናውቅና እንድንረዳ ነው። በማንኛውም ነገር ውስጥ ያሉት ውድቀቶችም ሆኑ መንፈሳዊ ኃይሎች ምንጫቸው በልቦናችን ባህሪ ውስጥ የተቀመሩ ናቸው። የውስጠኛው የሕይወት ሂሳብ በእግዚአብሔር መንፈስ በኩል በተሰጠን በነፍሳችን ይዘት እና ገጽታ ውስጥ የሚያድርና የሚለካ ነው።
ሳኦል ጥያቄ ነው። ሁል ጊዜ የጥያቄው አቅጣጫ እንደ ስሙ የውስጠኛውን የልቦናውን ባህሪ እየተከተለ ነው። በዚህ ጊዜ ሳኦል መንፈሳዊ ድሎች እየራቁት እየሸሹት መጡ። ለምን? እግዚአብሔርን አልሰማም አለ። ሳሙኤልንም የተናገረውን ቃል አልሰማም። ከዛ በኋላ አንደኛው ሳሙኤል ምዕራፍ 20 ቁጥር 30 ላይ የሳኦል ያነጋገር ሁኔታ እየተለወጠ መጣ። የሳኦል ቁጣ በዮናታን ላይ ነደደና አንተ የጠማማ ሴት ልጅ፣ የእሴይ ልጅ ለአንተ ማፈሪያ፣ ለእናትም ኀፍረተ ሥጋ ማፈሪያ እንደመረጥህ እኔ አላውቅምን ብሎ ተሳደበ። ስድብ ገባ ማለት ነው። የሳኦል ልቦና ውስጥ የእግዚአብሔር መንፈሳዊ ኃይል ሲርቅ መሳደብ ጀመረ። አንተ ማፈሪያ አለው። አዎ አንተ ማፈሪያ ብሎ ድምጾቹ ተለወጡ። እሱ ጥያቄ ነው። ጊዜው ሰዓቱ የሚጠይቀውን ጥያቄ መልስ ያልሰጠ ነው። ህዝቡ የሚጠይቀውን ጥያቄ መልስ ያልሰጠ ነው። ራሱ በጥያቄ ውስጥ ያለ ነው። ጥያቄ እያለ ሁሉ የሚኖር ነው። ወገኖች የስንት ዘመን ጥያቄ አለኝ፣ ጥያቄ አለን። በ60ው ዘመን ጥያቄ አለን። የኢኮኖሚ ሁኔታ ምን ይመስላል? የህብረተሰብ ሁኔታ ምንድነው? የሶሻሊዝም አስተሳሰብ ሂደት ወዴት ያመራል? የዲሞክራሲ አብዮት ገጽታ ምን ያህል የዘለቄታ ውጤት እንዲኖረው ምን መደረግ አለበት? ጥያቄ አለን ነበር። ጥያቄ አለን፣ ጥያቄ አለን ነው። ሁል ጊዜ ጥያቄ አለን ነው። በትምህርት ቤት ጥያቄ አለን። በኢንዱስትሪው በፋብሪካው ጥያቄ አለን። በእርሻው በግብርናው በልማቱ ጥያቄ አለን። ግን ለጥያቄዎቻችን መልስ የሚሰጡን ሰዎች ከውስጣቸው ምን ያህል መለኮታዊ የሆነ ምሪት አላቸው የሚለውን ጥያቄ አላነሳንም፣ አንስተን አናውቅም። ሁልጊዜ ግን ጥያቄ አለን ነው። የጥያቄ ጥያቄ ዓለማችን በራሷ መልስ የምትሰጥበት አቅጣጫ በተቃራኒው ነው። ጊዜ ዘመን መልስ የሚሰጥበትን ሁኔታ ከጊዜ ነው የምንጠብቀው፣ ከዘመን ነው የምንጠብቀው። ከእግዚአብሔር አልጠበቅንም። ሳኦል ጥያቄ። ስለዚህ የዚህ የጠያቂው ሰው ተጠያቂነት በተለያየ አይነት መንገድ መልስ በሌለው ሁኔታ ውስጥ ዘልቆ በመግባት ባላወቀው እና ባልተረዳው ሂደት ውስጥ ግራ መጋባቱን የሚገልጽ የአስተሳሰብ ባህሪ በሳኦል ሕይወት ውስጥ ተከሰተ። አሁን የሳኦል ቁጣ በዮናታን ላይ ነደደና፣ ዮናታን ልጁ ነው፣ ከጎኑ የነበረ ታላቅ ሰው ሊያደርገው የሚፈልግ፣ በተጨማሪም ለእስራኤል ትልቅ ጀግና የሚሆን፣ ከዛም በላይ ደግሞ በቀጣይ ሂደት ውስጥ የሳኦልን መንግስት የሚረከብ ብሎ ያሰበው ልጁ ነው። ግን እግዚአብሔር እንደዛ አስቧል ነው ጥያቄ። እግዚአብሔር የሚያስበው ሌላ፣ እኛ የምናስበው ሌላ። እግዚአብሔር ሀሳብ አለመሄዳችን ሌላ ችግር፣ የራሳችን ሀሳብ መሄዳችን ደግሞ ሌላ ወጥመድ። እንዲህ ግራ ተጋብተን የምንኖር የሰው ልጅ ዘሮች ነን። ሳኦል በዳዊት ሕይወት እና ሕልውና ውስጥ ባሉ መንፈሳዊ ጸጋ ጥላ ስር ማረፍ ጀምሯል። መጽሐፈ ሳሙኤል ምዕራፍ 16 ስታነቡ እዛ ውስጥ አንዳንድ እይታዎችን ታገኛላችሁ። የሳኦል የሕይወት መዛበር እና ግራ መጋባት እንዲሁም መጨነቅ በዳዊት በኩል ባሉ ዝማሬዎች ነበረ የሚጽናናው። የሚያጽናናው የዳዊት መዝሙር እና የምስጋና ኃይል በሳኦል ልብ ውስጥ ያለውን ጭንቀት ያረጋጋው ነበረ። ሆኖም ግን ለዚህ ሁኔታ ውስጥ ሳኦልን ያበቃው አንደኛ የልቦናው ትዕቢት፣ ሁለተኛ እልህኝነቱ፣ ሶስተኛ ሳሙኤል መንግስትህን ካንተ ወስዷል፣ ስልጣንና ማዕረግህም ካንተ ተለይቷል። ስለዚህ ለጎረቤትህ ለዳዊት ወይም ለዳዊት ተሰጥቷል ብሎ ሲነግረው በዳዊት ላይ ያለው አመለካከት እጅግ በጣም ከፍተኛ የሆነ የጥላቻ ኃይል የበረታበት እንዲሆን አደረገው። የውስጡ ልቡና አእምሮው በዳዊት ላይ በምቀኝነት ተነሳ። ሁል ጊዜ ወደ ጦር ሜዳ ሳኦል ወደፊት በሚቀድምበት ጊዜ ቀደም ሲል የሚያገኛቸው ድሎችም ከሕይወቱ ራቁ። ብዙ እስራኤላውያን በሱ ዘመን አለ አግባብ ተጎዱ፣ አለቁ። ድል እንደራቀው ስለገባው አንዳንድ ተስፋ መቁረጦች በባህሪያቶች ውስጥ ይታዩ ነበር። በዚህ ጊዜ የወለደውን ልጅ ኢሽቦሼት አለው። የሰው ማፈሪያ። ወደ ሰው ማፈሪያ ከመሄዳችን በፊት አንዳንድ ባህሪያቶቹን ከዚሁ ጋር አብረን እንገነዘባለን ማለት ነው። ሳኦል የእግዚአብሔር መንፈስ ተለየው፣ የሚያሰቃየው መንፈስ ተጠጋው ነው የሚለው። እንግዲህ ከዛም በላይ ትውልዱ የብንያም ነገድ ነው። ከብንያም ነገድ መወለዱም በሌላ አቅጣጫ በጣዖት መንፈስ በኩል የተገኘ ዘር ነው። ከዛም በላይ ጠላት ስር ሰዶ የሕይወቱ አይነ ጥላ ሆኖ እንደቆየ እናያለን። እስራኤልን ጥያቄ ይመልሳል ተብሎ ራሱ በጥያቄ ውስጥ የቀረበ ጥያቄ ነው። በጠየቀበት ጥያቄ ውስጥ እግዚአብሔር ለነሱ ጠያቂ ያልተመለሰ ጥያቄ ሰጣቸው። እሱም ብዙ ነገሮችን ቢያስጨብጣቸውም ወደ መጨረሻው ላይ የምቀኝነት መንፈስ አደረበት። የእግዚአብሔርን ኃይልና ቃል አቃለለ። እኛ ረጅሙን ዘመናት 40 ዓመት ሙሉ የእግዚአብሔርን ነገር እንዳቃለልን እየኖርን ነው። በተለይም ከዚህ አብዮት ከሚባለው ዘመን ጀምሮ የተወለደው ትውልድ ክብረ ቢስ፣ የስነ ምግባር ሞራል የራቀበት፣ ማህበራዊ ችግሮች እይታ ብርሃን የጎደለው፣ አርቆ ለማየት የራዕይ ጭብጥ እና የመገለጥ ተስፋዎች ከውስጡ የጠፉበት፣ የአምልኮትን ክብር በናቀ ትዕቢት ውስጥ የተወለደ፣ እጅግ በጣም የልብና የሕሊና ሂደቶች እና የስነ ምግባር ሞራሎች በወደቁበትና በተሰበሩበት ጊዜና ዘመን የተወለድን ከመሆኑ ጋር ተያይዞ ትዕቢት አይሎ የቂም እና የጥላቻ ኃይል በርትቶብን የተወለድን ነው። ጎረቤት ለጎረቤቱ ምቀኛ፣ ቤተሰብ ለቤተሰቡ ክፉ፣ አንዱ ለአንዱ አጥፊው፣ አንዱ ለአንዱ ሞገደኛና እልኸኛ ሆነን የኖርንባቸው ጊዜያቶች የሚመጣውን ሰዓትና ወቅት ወደ ብርሃን እንዳይደርስ እንደሚከላከሉ ብዙም ግንዛቤ የለንም። ሳኦል በዚህ ጊዜ ምንም አይነት መንፈሳዊ ግንዛቤዎቹ ከሕይወቱ እየራቁ መጡ። ሁል ጊዜ ድል በሸሸው ቁጥር የሚያስበው ነገር ሁሉ እጅግ በጣም ክፉ በሆነ መንገድ ይገለጽ ጀመር። በተለይም ዳዊት ጎልያድን በወንጭፍ ከጣለ በኋላ የዳዊትን ሕይወት ለማጥፋት ያላሴረው ስራ፣ ያልዘረጋው ወጥመድ፣ ያልወረወረው ጦር፣ ያልነቀለው እና ያልቆፈረው ነገር የለም። ብዙ ሴራዎችን በማሴር ደረጃ ሳኦል በእስራኤላውያን ዘንድ ቀዳሚ የሆነ አጠቃላይ የክፋት ነገሮችን በማሰብ በኩል እጅግ በጣም ልዩ ጥፋት አድራሽ ሆኖ ራሱን ያዘጋጀ መሪ ነበር። እስራኤል ጥያቄ አያችሁ፣ አሁንም አልተመለሰም።
ብዙ ያልተመለሱ የዓለማችን ጥያቄዎች ብዙዎች አባቶቻችን ሳይመለስላቸው ሞተዋል፣ አልፈዋል። እስካሁን አልተመለሰም። የፈለጉት ንጉስ ሳኦልን ነው። ንጉስ ነበር የፈለጉት። ንጉሱ ግን አሁን ብዙ ብዙ በረከቶችን የሚሰጥበትን እድል እያጣ መጣ። ከዛ በኋላ አንደበቱ ተለወጠ። እንግዲህ የአንደበት መለወጥ ባህሪያት ከውስጥ በኩል ያለ ኃይል ምን እንደሆነ እንድንገነዘብ ነው። የውስጠኛው ስሜታችን የውጭውን እይታ አጉልቶ ያሳያል። የውስጠኛው ስሜታችን አሉታዊ ከሆነ ወይም ክፉ መጥፎ ከሆነ ከውጭም የሚታየው ሁኔታ እጅግ መጥፎ ይሆናል ማለት ነው። የውስጠኛው ስሜታችን የበረከት ከሆነ ከውጭኛውም የሚታየው ያን በረከት ይሆናል። የውስጥ ሀሳባችን መልካም ብርሃን ያለው ከሆነ ከውጭም የሚታየው መልካም ብርሃን ያለው ነው። አሁን ሳኦል በቂምና በጥላቻ ቋጠሮ ውስጥ ከዳዊት ጋር ባለው እልህ ዮናታን ልጁን ሲሰድብ እንሰማዋለን። አንደኛው ሳሙኤል 20 ቁጥር 30 ላይ ያለውን መጽሐፋችሁን እዩ። የሳኦል ቁጣ በዮናታን ላይ ነደደና አንተ የጠማማ ሴት ልጅ አለው። ዜን ለአቫት አለው። ዜን ለአቫት ጠማማ፣ ዜን ኢሻ ለአቫት፣ ዜን ቦሼት አለው። አንተ የጠማማ የማፈሪያ ልጅ፣ አንተ የሴት ልጅ ብሎ ንጉሱ ሲሳደብ ተመልከቱ። አንተ የጠማማ ሴት ልጅ፣ የሴት ልጅ ለአንተ ማፈሪያ፣ ለእናትህም ሀፍረተ ስጋ ማፈሪያ እንደመረጥህ እኔ አላውቅምን? እሱን ለምን መረጥህ? አንደኛ እሱ በጠላትነት በእኔ ላይ ስልጣን ለመያዝ የተነገረለት ሰው ነው። ሆኖም ግን የኔ ጠላት እሱ መሆኑን እያወቅህ ከእሱ ጋር እንዴት ህብረት ትፈጥራለህ? ዮናታን አሉ። ዮናታን ማለት እንግዲህ የእግዚአብሔር ስጦታ ማለት ነው። የእግዚአብሔር የአምላክ ስጦታ ማለት ነው። የአምላክ ስጦታ ብሎት ነበር። አሁን ግን የሚሰድበው የማፈሪያ ልጅ እያለ ነው። ከውስጡ ያለውን ወደ ውጪ ሲያወጣው አንተ ጠማማ የሴት ልጅ ሲል እሱ ሕይወት ውስጥ የነበረውን ጠማማ ነው በቃሉ በኩል ያወጣው። ብዙዎቻችን ለምንናገረው ቃል ብዙ ክብደት ሰጥተን አናውቅም። በ60ዎቹ ዓመት የዋሹን ካድሬዎች የዛሬውን ዘመንና ክስተት ሲያዩ ምን ያህል የውሸት ባህሪያቸው የትውልድን መንገድ እንዳጨለመና እንዳዛባ ለመገንዘብ ጊዜ ያገኙ አይመስለኝም። በባህሪ ውስጥ የተተከለው ሕይወትና ስሜት ቀጣዩን የጊዜ ዘመን ራዕይ እንደሚከስስ ወይም እንደሚገልጥ ብዙዎቻችን አንረዳም፣ አናስተውልም። ሁል ጊዜ የውስጣችን ለጊዜና ለዘመን እንደምንሰጥም አይገባንም። በዛን ዘመን ውስጥ አብዮት ቅድሚያ የሚሰጠው ትልቅ የሆነ የምድራችን የኢትዮጵያውያን አምልኮት አምላክ ሆኖ ነበር። በአብዮት ስንቱ ሞቷል፣ ስንቱ አልቋል፣ ስንቱ ተደፍቷል፣ ስንቱ ተጥሏል፣ ስንቱ ተሰውሯል፣ ስንቱ ቦታ ተቀብሯል፣ ስንቱ ወደ ገደል ገብቷል፣ ስንቱ በየበረሃው ቀርቷል፣ ስንቱ በየሜዳው፣ በየድንጋዩ፣ በየሸንተረሩ፣ በየዋሻው አጥንቱም ደሙም ፈሷል፣ አጥንቱም ተከስሷል። ግን ምንድነው ውጤቱ ስንል አያችሁ፣ የሰው ሀሳብ ነው፣ የእግዚአብሔር ሀሳብ አይደለም። በሰው ልጅ ሀሳብ ውስጥ የነደደ ቃጠሎ ወደ ውጭ በሚወጣበት ጊዜ ትልቆችንም ትንንሾችንም ወጣቱንም ሽማግሌውንም አረጋዊውንም አንድ ጊዜ አቃጠለ። ስር ነቀል ለውጥ ብለን መጓዝ ጀመርን። ያን ስር መንቀሉን በከፍተኛ ሁኔታ ተያያዝነው። እስካሁን ድረስ ስር እንደነቀልን፣ ስር እንዳጨነገፍን፣ ዘር እንዳበላሸን እንገኛለን። አስፈሪ ሁኔታዎች ለኢትዮጵያውያን እድላቸው ሆነ።
አስፈሪ የሆኑ ሰዎች የሚያጉረጠርጡ፣ የሚያፈጡ እንደ
1 minutes left on this call.
ጉልበት ያላቸው ሰዎች እጅ ውስጥ ገባን። አብዮት ፈነዳ ማለት ነው። አየህ፣ ከልብ ውስጥ ያለውን እውነታ ወደ ውጭ ስታወጣው ጥላቻን ለማስተጋባት መንገድ ከፈተ። የአምልኮትን ፍቅርና መንፈሳዊ ጸጋን አቃለልን። የቤተ ክርስቲያን መንገዶችን እና የአምልኮት አጸዶችን ሁሉ ረበሽን፣ አናናቅን፣ አዋረድን፣ ተቸን። በምስጢራዊ መንገድ ሁሉ ጭምር ክህደት እንዲበረታ አደረግን። የመንፈሳዊ አባቶችን ጉልበትና ኃይልም ወደ አብዮታዊ ስሜትና ጠባይ እንዲገቡ አደረግን። አባቶች በአባቶች ላይ ተነስተው የሞት አዋጅን አወጁ። ፓትርያርኩ ተገደሉ። የውስጠኛው በታዊ ምሪትን በመናቅ በፍጹም የአምልኮት በረከትና ተስፋ ያልተረዱ ሰዎች ልክ የሳኦልን መንገድ ምርጫ ያዙ። በልቦና እልህ በመነሳት መንፈሳዊውን የሕይወት አድማስ መስበር ሳኦል እንደጀመረ ሁሉ እኛም ይህንኑ መንገድ ተከተልን። የጥያቄዎቻችን ጥያቄ በምንም መንገድ በየዘመኑ መልስ ሳያገኝ ዘመናት እየቆጠርን ጉዞ ጀመርን። የሳኦል ቁጣ በዮናታን ላይ ነደደ ይላል። በቃ አሁን እኮ ከልብ የሚነድ ጥላቻ፣ ከልብ የሚነድ ክፋት፣ ከልብ የሚነድ እርግማን፣ ከልብ የሚነድ ግፍ አሁን እንዲህ ባለ ሁኔታ ሰብአዊነት ሊቀበል እንደሚችል መረጃ ማግኘት ይኖርብናል። ከልባችን የሚነደው ነገር ዘመናችንንም መልሶ ያነደዋል። በልባችን የሚወጣው ጠማማ ነገር በሌሎች ሕይወትና ስብዕና ላይም ታላቅ ጉዳትና መቅሰፍት የሚሆንበት ጊዜ እጅግ በጣም ሰፊ ነው። ስለዚህ እኛም የመንፈሳዊ ራዕዮቻችን ላይ ያለንን ግብ አምላክን ከመጥላትና የአምልኮትን ተስፋ ከማቃለል ጋር የተያያዘ ሆነብን። ጉዟችንን ቀጠልን። እዚህ ጊዜ የራሳችንን ጉድጓድ እየቆፈርን እንዳለን ብዙዎቻችን ለማገናዘብ ጊዜ አላገኘንም። በኑሮ ሕይወት ውስጥ እየዳከርን የዕለት ኑሯችንን ለማሸነፍ በምናደርገው ጥረት ውስጥ በረከት አልባ የሆነውን አኗኗር ዘመን፣ ጊዜና ታሪክ ጀመርን። አየህ፣ አንተ የጠማማ ሴት ልጅ የእሴይን ልጅ ለአንተ ማፈሪያ ለእናትህ ስጋ ማፈሪያ እንደመረጥህ እኔ አላውቅምን አለው። እሱን ወደዋል፣ እሱን አፍቅረዋል። እና ያፈቀርከው የእሴይ ልጅ በእውነት ያንተው ሕይወት እና ያንተውን አኗኗር ወደ ማፈሪያ ሊያደርሰው እንደሚችል እኔ ተገንዝቤያለሁ፣ አንተ ግን አልተረዳህም አለው። እንግዲህ በግድ መረዳታችን በሌላው ላይ የምንጭነው በግድ ነው ማለት ነው። ዮናታን የተረዳው የዳዊትን ሕይወት በፍቅር ጸጋ ውስጥ ነው፣ በአምልኮቱ ኃይልና ጥበብ ውስጥ ነው። ሳኦል የተረዳው ግን በስልጣን ውስጥ ባለ ቅራኔ ነው። ነገ ከማዕረጌ የሚያወርደኝ እሱ ነው የሚል ነው። ትንቢት ተነግሮለታል፣ ቀን ተቆጥሮለታል። ስለዚህ እንዲህ አይነቱን ጠላት አስቀድሜ ካጠፋሁት ማንም በሕይወቴ ላይ የሚገዳደር የለም የሚል የማናህለኝነት ሁኔታ ነው። አንዳንድ ጊዜ ሕይወታችን እንደዚህ እብሪተኛ ይሆናል። ጠባያችን፣ መንገዳችን፣ አስተሳሰባችን ይህንን መንገድ ይከተልና በሌላው ላይ ያለን አመለካከት ሁል ጊዜ ሳኦላዊ ይሆናል። ፍጹም ከጠማምነት ያልተለየ ክብር የራቀው መንፈሳዊ ጸጋ ከውስጡ የሌለበት የተድበሰበሰ የጨለማነት ወይም የጨለምተኝነት አስተያየትና እይታ ነገ ለራሳችን እንደምናስቀምጥ ባልተገነዘብንበት አካሄድ ውስጥ የምንፈጥረው ችግር እንደዚህ ይወሳሰባል ማለት ነው። የሳኦል ቁጣ የዳዊት መንፈሳዊ ምሪት ላይ የእግዚአብሔር ክብርና ጸጋ ላይም ጭምር ነው። አንዳንዴ እንዲህ ይዘበራረቅብናል። አሁን ሳኦል ተዘበራርቆበታል። ዮናታንን ከዳዊት ለመለየት ያደረገው ጥረት እዚህ ላይ የእሱን ሕይወት የሚያቃልል የእርግማን የሀፍረተ ቢስነትን ሀሳብና ቃል እንዲናገር አድርጎታል። እጅግ ማፈሪያ ነህ አለው። አንተ የጠማማ የሴት ልጅ ብሎ የስብዕናን ኃይል በማዋረድ ደረጃ ቀዳሚ የሆነ መሪ ሆነ።
ሃሌሉያ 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 እስመ ለዓለም ምሕረቱ። ሳይጓደልበት ውዳሴ ምስጋና ዓለም ሳይፈጠር ነበር በቅድምና፣ መላእክትንና ሰውንም ሳይፈጥር በባህሪው አድሮ ይመሰገን ነበር።
ክቡራትና ክቡራን ውድ አድማጮች፣ ዝግጅታችን እንግዲህ ማለትም የዛሬው የልብ ለልብ ዝግጅታችን በዚሁ ሊጠቃለል ነው። ኤሽቦሼክ በሚል ርዕስ መምህር በክፍል 147 A ያስተማሩን የመጀመሪያው ክፍል ነው ይሄ። የዚህ ቀጣይ ደግሞ በሚቀጥለው ሳምንት ይቀርብላችኋል። ሰላምና ጤና ከእናንተ ጋር ይሁን እያልኩ የምሰናበታችሁ አያልቅበት ተሾመ ነኝ። የልብ ለልብ ዝግጅት አድማጮቻችን የሳምንት ሰው ይበለን። ዝግጅታችን ግን እስከ 6:30 ድረስ ይቀጥላል።
ላይ ሰፍኖ እርሱ ይኖር ነበር ሕይወት ብርሃን ሆኖ። አዕዋፍ በሰማይ ላይ በአክናፍ ሳይበሩ ጨረቃና ፀሐይ ብርሃን ሳያበሩ የጥልቁን መሰረት እየመረመረ በመንግስቱ ጸንቶ እግዚአብሔር ነበረ። ከሰማያት በላይ ዙፋኑን ዘርግቶ ሲወደስ ይኖራል በዙፋኑ ጸንቶ። ዘመን የማይሽረው ዘላለማዊ ነው።